ጎርደን ሊንድሴ የተባለ የእግዚአብሔር ሰው ይህን ኃይለኛ ግጥም ጻፈ። ግጥሙ የሚያወራው በመከሩ ላይ ለመሳተፍ ዕድል ተሰጥቶት ስለነበረ ስለ አንድ ወጣት ነው። ይህ ሰው ዛሬ ነገ ሲል አረጀ፣ ሳያውቀው ሕይወቱ እንዲሁ አለፈ። ግጥሙ እንዲህ ይነበባል። ፀሐይ ወጣች፣ ሰማዩ ተዋበ፣ ጭንቅ የለሽ ቀን ወጣ። የደስታ ቀን፣ የእረፍት ቀን፣ አቁነጥናጭ ደስታ የተሞላ ቀን። ወጣትነት ደስ ይላል፣ ያስፈነድቃል። ታላቁ አጫጅ ሩቅ ነው። ነገር ግን ጥሪ መጣ። ይህ የጌታ ድምፅ ነው። ዛሬ ታስፈልገኛለህ፣ እኔን ትመርጠኛለህ። መከሩ ደርሷል፣ እርሻው ደርሷል። በዚህ ብሩህ ማለዳ ከአጫጆች ጋር ትቀላቀላለህ። አንተ ወጣት ለሰማያዊው ራእይ ንቃ። ምክንያቱም ብዙዎች ብዙዎች በውሳኔ ሸለቆ ውስጥ ናቸው። የማለዳዋ ፀሐይ ከምድር በላይ ከፍ እያለች ነው። በሳቅ ጨዋታው መካከል የሲቃ ጩኸት ተሰማ። አሕዛብ እየተወለዱ ነው። አሕዛብ እየሞቱ ነው። ለቅሷቸውን የሚሰማ አንዳች የለምን? እሺ አለ ወጣቱ፣ ቀኑ እስኪገባደድ ድረስ አብሬ ከሚሰሩት መካከል አለሁበት። ነገር ግን ጥቂት ለመጫወት ፈልጎ ቀረት አለ። ይምሽ ይንጋና በቶሎ እመጣለሁ። ሚስት አግብቻለሁ። የማስተዳድረው ንብረት አለኝ። 5 ጥምደ በሬዎች ገዝቻለሁ። ለጥሪው ፈጣን ምላሽ እሰጣለሁ። ቡድኑን እቀላቀላለሁ። አጫጆቹንም ለመርዳት ተዘጋጅቻለሁ። እንግዲህ እያለ ቀጠለ። በርካሽ የሚገኝ ነገር ገጥሞታል። የከሰዓት ፀሐዩ፣ የከሰዓት ብርሃን ወርቃማዋ እሳት በፍጥነት ሸሸች። ሕሊናው ተጨንቋል። ትዝታው ይነዘንዘዋል። ሀብት አግኝቷል፣ ግን ተጨማሪ ይፈልጋል። በኩራት የሚያሳያቸው ንብረቶች ብዙ ናቸው። ቤቶቹና ጎተራዎቹና የከብት ማደሪያዎች፣ መሬቶቹና እርሻዎች፣ ምንጮችና ኩሬዎች፣ የገንዘብ ሀብቶች፣ ዶሮዎች፣ አሳማዎች፣ ጫካዎችና ግንዶች፣ ሰብሎች፣ መስኮችና የሳር ክምሮች፣ ፍራፍሬዎችና የፍራፍሬ እርሻዎች፣ የወይን እርሻዎችና እንጆሪ። ቀኑ ገፋ፣ ወደ ማለቂያው ተቃረበ። ሀብታሙ ሰው ክፉ ምክር ተቀብሏል። ጨዋታህን ቀጥል፣ ዳንስህን ቀጥል፣ እድሉ ሳለ ተደሰት። አንተ የዘመኑ ሰው ነህ። በከፍታ ተራመድ፣ ለጥሪው ገና ጊዜ አለው። ስለዚህ ጥቂት ተደሰት፣ ጥቂት ተዝናና እና ቀናቶቹ ገሰገሱ፣ አለቁ። ከፀሐይ መውጫ እስከ ምሽት ቀኑ እንዲሁ ባከነ። እጆቹ በሺህ ጉዳዮች ሥራ በዝቶባቸዋል። ምሽት ሲመጣ ሰዓቱ እያለፈ ሆነ። ቀኑ አበቃና ሊመሽ አቅላላ። ብዙዎች ሙታንን ሊቀላቀሉ ፈጠኑ። ዝግጁ ነኝ፣ ዝግጁ ነኝ አሉ ሰውየው በመጨረሻ። ነገር ግን እጆቹ አይችሉም፣ ይንቀጠቀጣሉ። ሳያውቀው ለካ ጸጉሩ ሸብቷል። ዛሬ ትላንት መስሎታል። አበቃ፣ መከሩ አለፈ። ጊዜ በእጅጉ ረፈደ። አሁንም ያለ ክርስቶስ ወደ መቃብራቸው
የወረዱትን
ሊያድን አይችልም። ብሩ የታል? ወርቁስ? ለነፍስ የሚጠቅመው ሀብት ከወዴት ነው? በኮረብታው ላይ ሳር ይግጡ የነበሩ በጎች የታሉ? ከወንዝ ይጠጡ የነበሩ ከብቶች የታሉ? ጥም ብለው ሞልተው የነበሩት የከብት ማደሪያዎች የታሉ? ምንጭ ዘር የነበሩት 120ዎች የታሉ? ቅርሶች ሁሉ የታሉ? የከበሩ ሀብቶች የታሉ? ተሸካሚዎች የታሉ? ወይኑ የታለ? ምርጥ ምግቦች የታሉ? ምርጥ እራቶች የታሉ? ፀሐይቱ አቆለቆለች፣ ምሽቱ መጣ፣ በጋው አለፈ፣ መከሩ አበቃ። አቤት ጊዜውን ማራዘም ቢቻል! የባከነ ሕይወት ያሰበው አልነበረም። የፀሐይ መጥለቅ፣ የተሳየት ፀሐይ፣ ከሀብታሙ ሀብት ምን ቀረለት?
ወደ ሸለቆ ወደ ኮረብታው መጣና እስካሁን ቆሞ ያለውን እብነ በረድ ተመልከት። የሰማዩ ሀብት ቀርቦለት ነበር። ከእርሱ ይልቅ ያልዳኑ ሰዎች ሞት ቀዝቃዛ ብድራት ተቀበለ። ዛሬ በሕይወት ያለነው እኛስ ከዚህ በሕይወታችን አንቆይ። ለመከሩ የተቀበልነውን ጥሪ ጊዜ እስኪያልቅ አሁን እንስራ። በፍጥነት ስራ። እናም ወዳጄ ሆይ እጨድ። አዲስ ጎህ ቀደደ፣ አዲስ ፀሐይ ወጣች። ታማኙ ጌታ ሽልማት እስኪሰጥ ድረስ።